በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም ምዕመናንና ምዕመናት በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን እኔ እጅግ በጣም ደህና ነኝ። ትላንትና የጠቢቡ ሰሎሞን የንጉሥ ሰሎሞን ከዓለም ጋር ተግባብቶ የእግዚአብሔርን ሐሳብ ገዝቶ የኖረበት እንደ እግዚአብሔር ፈቃድ ወጥቶ የመግባት እድልን ያገኘበትን 33 ጥበቦች እንዴት ለዓለም በሙሉ እንዳስተላለፈ አይተናል፣ ጀምረናል፣ እናያለን ብለን ነበረ። የመጀመሪያውና የመግቢያውን ክፍል ለማየት ሞክረናል። አሁን እግዚአብሔር ቢፈቅድና ቢወድ የመጀመሪያውን ክፍል አይተን የመጀመሪያው መጀመሪያ ነበር ያየነው፣ ሁለተኛውን የመጀመሪያ ክፍል እናያለን ማለት ነው። ይህም ማለት እግዚአብሔርን መፍራት የዓለም ሁሉ ጥበብ፣ የዓለም ሁሉ ማሸነፊያ፣ የዓለም ሁሉ ኃይልና ጉልበት እንደሆነ አይተናል። የጥበብ መጀመሪያ እግዚአብሔርን መፍራት መሆኑ። ከሱ ቀጥሎ ቁጥር 8 ምዕራፍ 1 ላይ ያለውን ሐሳብ እናያለን። ሰሎሞን እንዲህ ይለናል፣ ልጄ ሆይ የአባትህንና የእናትህን ምክር ስማ፣ የእናትህንም ሕግ አትተው፣ ለራስህ የሞገስ ዘውድ ለአንገትህም ድሪ ይሆንሃልና ይላል። ጠቢቡ ሰሎሞን ይህንን ሊል የወደደው ወይም እንዲህ ሊመክረን የወደደው ለምንድን ነው ስንል ማንኛውም ሰው ውጤታማ የሆንክባቸውን ስኬታማ የሆንክባቸውን መንገዶች share አድርገኝ፣ ሀሳብህን፣ ልምድህን አካፍለኝ ብንለው ሊነግረን በሚችለው ልክ ምናልባትም አሁን entrepreneurship ስልጠና ብለን ወይም ደግሞ ራስን manage የማድረግ ራስን የማስተካከል brainwash አእምሮን ማጽዳት፣ አእምሮን ማስተካከል፣ አመለካከትን ማጉላትና ማላቅ ብለን እንደምንማራቸው አሊያም ደግሞ ምንድነው የምንለው እነዚህ አንቂ አካላት የምንላቸው አካላት ከእነሱ ጋር ሄደን ነቅተን እያለ ቀድመናቸው ነቅተን ግን እንዲያነቁን ፈቅደን እንሄዳለን። ጠቢቡ ሰሎሞን ግን ቀድሞት የነቃ የለም፣ ከእርሱ በኋላም በእርሱ ልክ የሚነቃ ማህበረሰብ የለም። ምክንያቱም መጽሐፍ ቅዱስ ነው የተናገረው። መጽሐፍ ቅዱስ means ባለቤቱ እግዚአብሔር ነው የተናገረው ማለት ነው። አልቦ እምቅድሜከ ወአልቦ እምድኅሬከ ብሎታል። ካንተ በፊት የለም፣ ካንተ በኋላ አይኖርም። የሰሎሞን አይነት ንጉስ ለሕዝቡ የሚራራ የሚያዝን ጠቢብ፣ የሕዝብ አስተዳደር ችሎታ ያለው፣ ከእግዚአብሔር ጋር ቀጥታ ቁርኝት ያለው፣ ፈሪሃ እግዚአብሔር ያለው ጠቢብ ንጉስ፣ አጥፍቶ ጥፋቱ የሚገባው ንጉስ፣ ታላቅ ሆኖ ግን ማጥፋቱ ገብቶ አጥፍቻለሁ የሚል ንጉስ የለም። ስለዚህ አንተ ታላቅ ነህ አለው እግዚአብሔር። እናም ጠቢቡ ሰሎሞን ልጄ ሆይ አለ። አቤት እንደማለት ቁጠሩትና አሁን አባታችሁ ልጄ ሆይ ቢላችሁ ወይም ደግሞ እኔ እያልኩ ነው እንበልና ልጄ ሆይ አልኩ። ከዛ እናንተም አቤት አላችሁ። ቀጥሎ ምንድን ነው የሚሆነው? የአባትህን ምክር ስማ። የአባትህን ምክር ነው የሚለው። በመጀመሪያ ደረጃ የሰው ልጆች አባታችን ማን ነው? የሰዎች አባት ማን ነው? ትላንትና ታስታውሱ ከሆነ የመጀመሪያው ክፍል ላይ ያነበብነው ያየነው የተማርነው እግዚአብሔርን መፍራት አይደለም የጥበብ ሁሉ መጀመሪያ ብለን። ስለዚህ አባት ማን ነው? የመጀመሪያው አባታችን የስጋ አባታችን አይደለም። እኛ ብዙ ጊዜ የምናውቀው ቁርኝታችን፣ እድገታችን አብሮ ከነሱ ጋር ስለሆነ በስጋ የወለደን አባታችንን ነው። ነገር ግን ተጨማሪና የመጀመሪያ አባት እንዳስተዳደግ አብሮ እንደመኖር እንደ ስጋ ቁርኝት ተጨማሪ እንደ ቀዳሚነት፣ እንደ ፈጣሪነት፣ እንደ አምጻኢነት፣ እንደ አስገኝነት ግን ዋና አባት አለ ከስጋ አባት የሚቀድም እሱ ማን ነው? እግዚአብሔር። ጸሎት ሲያስተምር ትዝ ይላችሁ ከሆነ ጸሎት ሲያስተምረን በጸሎት ክፍል ላይ ምንድን ነው ያለን? አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ አለ። ምን? አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ ለቅዱሳን መላእክት፣ ፈቃድህ ለጻድቃን፣ ለሰማዕታት፣ ለተቀደሱ፣ ለበቁት ለነርሱ የማመስገን ነፃ ፈቃድ አመስግኖ የመክበር አመስግኖ የመላቅ ሙሉ ሰብእና ሙሉ ታላቅነት ሙሉ ማንነት እንደሰጠ ሁሉ ለመላእክት የሰጠኸውን የማመስገን እድል ለመላእክት የሰጠኸውን በህይወት የመኖር እድል እኛ የምንጠቀመው ዘንድ በጎ ፈቃድ መልካም ፈቃድ ሆኖልን እንድናየው እርዳን።
ቸርነትህ ይደረግልን፣ መልካምነትህ ይሁንልን። አባታችን ሆይ በሰማይ የምትኖር። አያችሁት? ልዕልናውን ታላቅነቱን። እግዚአብሔር በሰማይ ብቻ የሚኖር እዚያ ላይ ያለ እዚህ የሌለ ሆኖ አይደለም። እግዚአብሔር በጥልቁ ውስጥ አለ። እግዚአብሔር በታችኛው ከጥልቁ በታች አለ። እግዚአብሔር በምድር ላይ አለ። የትኛውም ቦታ ውስጥ ሁሉ እግዚአብሔር አለ። ነገር ግን በሰማያት የምትኖር አለ፣ ልዑል ነህ፣ ባህሪህ አይደረስበትም፣ አይመረመርም። ወኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ። የሰው ልጆች እውቀት፣ የሰው ልጆች ሀሳብ፣ የመላእክት እውቀት ወይም ደግሞ የመላእክት ሀሳብ ወይ ዘመላእክት አእምሮ ነው የሚለው። መላእክት እውቀት አላቸው፣ አዋቂዎች ናቸው። በጣም ረቂቃን፣ ሁሉን የሚያውቁ ግን እግዚአብሔርን የማያውቁ። እግዚአብሔርን የማያውቁ means እግዚአብሔር ይሄ ነው፣ ከዚህ እስከዚህ ነው፣ እንደዚህ ነው፣ ይህን ያክላል፣ ይህንን ይመስላል ማለት ግን አይችሉም። ስለዚህ እንዲህ አይነት አባት ነው እግዚአብሔር። ስለዚህ ምን እንላለን? የአባትህን ምክር ምን በላለ ስማ። የአባታችን ምክር ማን ነው? ምን አይነት ምክር ነው የመከረን? ኦሪት ዘጸአትን ተመልሰን ማንበብ ነው። አሰርቱ ትእዛዛት የምንለው አሰርቱ ትእዛዛትን መስማት፣ ማዳመጥ፣ ማንበብ፣ መተግበር፣ በሕይወት መኖር። ትላንት ለማየት እንደሞከርነው ራሱን ችለን በሌላ ክፍል የምናየው ቢሆንም ኢታምልክ ባዕደ አምላከ ዘእንበሌየ፣ ይሄ ምክር ነው፣ ትእዛዝ ነው፣ ሕግ ነው፣ ስርዓት ነው፣ ደንብ ነው። በፍቅር ስናየው ምክር ነው። እንደ አምላክ፣ እንደ ፈጣሪ፣ እንደ ገዢ፣ እንደ አስተዳዳሪ ስናየው ደግሞ ሕግ ነው፣ ስርዓት ነው፣ መተዳደሪያ ነው። ስለዚህ ይህንን ስማ አለ። የአባትህን ምክር ስማ፣ የእናትህንም ሕግ አትተው። የእናትህን ሕግ አትተው። ነባር ሕግ አለ፣ መተዳደሪያ ሕግ አለ። የስጋ እናት ነፍስ ናት። ለነፍስ የተሰጣትን ሕግ አትተው። መጾም፣ መጸለይ፣ መስገድ፣ መታዘዝ፣ መስማት፣ ማዳመጥ፣ ለባዊነት፣ ነባቢነት፣ ሕያዊነት። የሰው ልጅ ሕያውነቱን የተወ ቀን ነው ሞተ የሚባለው እኮ። ነባቢነቱን ከአጓጉል ይሄ አጉል ተናጋሪነት ላይ ሲያውለው፣ የመናገር አቅሙን መናገርን ጥቅም አልባ ሲያደርገው፣ ለባዊነት እውቀትን ባዶ ጥቅም አልባ ሲያደርገው የሰው ልጅ ሞተ የሚባለው፣ ደከመ፣ ታመመ የሚባለው፣ አረጀ የሚባለው፣ ተጎሳቆለ የሚባለው፣ ረሳ የሚባለው ያኔ ነው። ለባዊነት አዋቂነት ማለት እኮ ነው። ማወቅ፣ አስተዋይ መሆን፣ እግዚአብሔርን የሚሰማ፣ እግዚአብሔርን የሚረዳ መሆን፣ ትላንትን የሚያውቅ፣ ትላንትን የማይዘነጋ፣ ትላንትን ያልረሳ፣ ትላንት ከመከራዎች ያሳለፈውን እግዚአብሔር፣ የመከራ ማዕበል የመከራውን ጉድጓድ ያሻገረውን እግዚአብሔርን፣ የመከራውን ዳገት አውጥቶ የልዕልና ማማ ትልቁ ጋራ ላይ ከፍ ያደረገውን እግዚአብሔርን፣ ትላንትና ያንን ቁልቁለት አውርዶ የተስተካከለ ሜዳ ላይ ያስቀመጠውን እግዚአብሔርን ማሰብ፣ መረዳት፣ ለባዊነት ይሄ ነው። ይህንን እወቅ፣ ይህንን ተረዳ። እግዚአብሔር እንዲህ ይላል። ስለዚህ ይሄ ነፍስ ባህሪዋ ነው። ከዚያ ውጭ እናት ቤተክርስቲያን ናት። የቤተክርስቲያንን ሕግ አትተዋል። ሕገ ቤተክርስቲያን፣ ስርዓተ ቤተክርስቲያን። ምናልባትም ይሄ ኋላ ቀር ነው የምንለው አንዳንዴ እውቀት ሲጎድልብን፣ ሁኔታዎች ሲያጥሩን፣ መግለጥ ሲያቅተን፣ መረዳት ምስጢሩ ሲጋረድብን እኛ ያላወቅነው ሁሉ በሙሉ ኋላ ቀር ይመስለናል። አላወቅነውም፣ ስለዚህ ኋላ ቀር ነው። አልተረዳነውም፣ ኋላ ቀር ነው። ደካማ ሀሳብ ነው፣ ተራ ሀሳብ ነው። ግን እንደዛ አይባልም። እኔ አልተረዳሁትም አልደረስኩበትም ነው ሊባል የሚገባው። ልጄ ሆይ አለ፣ ትልቅ እንድትሆን ይህንን ሕግ ተረዳ። ሰሎሞን የኦሪቱን ሕግ ጠንቅቆ ያከብር ነበረ፣ ያውቃል። ይቅርታ ሙቀት ሀገር ስለሆንኩ ነው። ያውቃል፣ ሕጉን ስርዓቱን ያውቃል፣ ጥበቡን ያውቃል። ለዚህ ጥበብ ያበቃው በምን አይነት መንገድ ተጉዞ እንደሆነ ያውቃል። ስለዚህ ምን አለ? የእናትህን ሕግ አትተው፣ የአባትህን ምክር ስማ። ከዚህ ምክር ከዚህ ሕግ ባሻገር ያለውን ውጤት ስለሚያውቅ ይሄንን ብታከብር ይሄንን ባትተው ምን ትሆናለህ አለ። ለራስህ ዘውድ፣ የሚያምር ዘውድ ይሆናል አለ። ሞገስ ያለው ዘውድ፣ ያውም ዝም ብሎ ዘውድ እኮ አይደለም፣ የሞገስ ዘውድ ነው የሚለው። በቃ ክብር ያለው፣ የሚወደድ፣ መፈራት ያለው፣ ውበትም ያለው፣ የሚያምር ብቻ አይደለም፣ የሚያስፈራ ግርማ ያለው፣ wow መጣ የሚያስብል አረድ አንቀጥቅጥ ያለው፣ ጠላት ሲያይህ ገና የሚርድ፣ ወዳጅህ ሲያይህ በፍቅር የሚሞላበት ልዩ የሆነ ሞገስ ዘውድ ይሆናል። ለአንገትህ ደግሞ ድሪ ይሆናል። ድሪ ታውቃላችሁ? በእኛ ሀብል ማለት ነው። የወርቅ ሀብል በአሁነኛው ያኔ ድሪ ምናልባት በሴቶች ደረጃ ነው። በገጠሪቱ ኢትዮጵያ ብዙ ጊዜ የለመድነው ከወፍራም ጥለቶች የተለያዩ ጥለቶች ይደረጉና በእነሱ ላይ የሚጠቀለል ከብር የሚሰራ ነው። እንደዛ ውበት የሆነ አለ፣ ጌጥ ነው ላንገት አለ፣ ኒሻን ነው፣ ጉንጉን አበባ ነው ላንተ የእናት ምክር። ከዚያ ውጭ ወላጆችህን ማለት ነው የአባትና የእናትን ምክር መስማት፣ ወላጅን ማክበር፣ እግዚአብሔር ያላቃቸውን በእኛ ላይ የሾማቸውን እግዚአብሔር በእኛ ላይ ያከበራቸውን ወላጆቻችንን መስማት፣ እንደ እነርሱ ፈቃድ እነርሱ በሄዱበት ጎዳና መጓዝ። እዚህ እኮ ነው እንደ ሀገር ራሱ ከፍ አልል ያልነው የትላንትን ታሪክ ደፍጥጠን ዛሬን እንተካለን በምንልበት ጊዜ እኮ ነው። የትላንቱን መስማት፣ የትላንቱን ማስተዋል፣ የትላንቱን መረዳት፣ የትላንቱን መጠበቅ፣ ከዚያስ ከትላንቱ ቀጥሎ መገንባት እንበልና አንድ ቦታ ላይ basement ኡ የወጣለት ያለቀለት ህንፃ ቢኖር እሱን ቆፍረን አጥፍተን እንደገና በላዩ ላይ ከምንሰራ እላዩ ላይ ቀጥለን መሄድ እንችላለን። በሚሸከመው ልክ ምን ያህል ህንፃ ሊሸከም ይችላል? ምን ያህል load መሸከም ይችላል? እሱን አጥንተን በእሱ ላይ መገንባቱ economy cost ነው። Minimize የምናደርገው የኢኮኖሚ መጠን አለ፣ የጉልበት መጠን አለ፣ ጊዜ አለ። የምንቆፍርበትን ሰዓት እንገነባበታለን። ልክ እንደዚህ ሁሉ በታሪክ ደረጃ፣ በማወቅ ደረጃ፣ በመመካከር በመረዳዳት ደረጃም እንዲህ እንድንቀጥል ነው ጠቢቡ ሰሎሞን እያለን ያለ። ስለዚህ ሰሎሞን ንጉሥ ሆኖ ረጅም ዘመን መኖር የቻለው እግዚአብሔር የወደደለት መልካምነት ስላለ ነው። እግዚአብሔር ስለሾመው፣ እግዚአብሔር ስላከበረው ነው። ስለዚህ እኔና እናንተም እንደ ሰሎሞን ተወዳጆች፣ ትርፋማዎች፣ የበረከት ሰዎች ሆነን መቀጠል እንድንችል ምን ማድረግ አለብን? እግዚአብሔርን መስማት፣ እንደ እግዚአብሔር ፈቃድ መኖር፣ እንደ እግዚአብሔር ፈቃድ መውጣትና መግባት። እንደ ፈቃዱ ስንኖር እንደ ሀሳቡ ለተጠሩት ሁሉ እርሱ መልካም አባት ነው። እርሱ የሕይወት ራስ ነው። እርሱ የሕይወት መንገድ ነው። እሱ የሰላምና የበረከት አባት ነው። ይህንን አምነን መቀበል ይኖርብናል። በዚህ ልክ መኖር እንድንችል መውጣታችንና መግባታችን የሚቆጣጠር በሕይወት እንኖር ዘንድ የሕይወት ራስ ክርስቶስ ኢየሱስ ደሙን አፍሶ ወዶናል። ራሱን መስዋዕት አድርጎ አክብሮናል። ስለዚህ ያከበረን እግዚአብሔር ከነ ክብራችን ማኖር ስለሚችል እንዳከበረን ለዘላለም ሕያዋን አድርጎ ያኖረን ዘንድ በጎ ፈቃዱ ይሁንልን። ያስተማረን የመከረን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሁልጊዜ የተሻሉ ሀሳቦችን ለተሻሉ ምዕመናን ማድረስ እንድንችል የደከሙትን የምናበረታባቸው የተሻሉ ሀሳቦች ሲኖሯችሁ comment ላይ አስቀምጡልን። Share አድርጉት፣ copy link አድርጉ፣ duet አድርጉ፣ subscribe አድርጉ። እንማማር፣ አብረን ወንጌል እናዳርስ። የወንጌል ባለቤት ይጠብቀን ይጠብቃችሁ። የእመቤታችን ድንግል ማርያም አማላጅነት አይለየን። ይቆየን።